ተመልካቾቻችን፣ አሁንም የናሁ የእሁድ መዝናኛ ፕሮግራማችን እንደቀጠለ ይገኛል። አሁን ደግሞ ከአንድ እንግዳ ጋራ ቆይታ የማደርግ ነው የሚሆነው። ወጣት ያብስራ ትባላለች፣ ራሷን ታስተዋውቃለች። አንድ ነገር ግን ማስታወስ የምፈልገው እንግዲህ የባለፈው ሳምንት እሁድ ስለ ፍቅር የተሰኘ አጠር ያለች ድራማ ለተወሰነች ደቂቃ ወደ እናንተ አሳልፈን ይቀጥላል ብለን ነበረ። ዛሬ ደግሞ ሁለተኛው ክፍል ተጠናቋል። እንደተመለከታችሁት ነው። እዛ ውስጥ የምትተውነውን ያብስራ የተባለችዋን ተዋናይ ነው ማናገራት። ያብስራ፣ በመጀመሪያ እንኳን ለሆሳዕና ደረሰሽ።
እንኳን አብሮ አደረሰ።
ጠዋት ቤተክርስቲያን ሄደሽ ምናምን ነው የምትመስዪው ዛሬ። እንዴት ነበር ቤተክርስቲያን?
ደስ ነበር፣ ጥሩ ነበር።
ጥሩ ነበር አይደለ? ሰሞኑን እንግዲህ የሃይማኖት አባቶች ሁሉም በየእምነቱ ለሀገራችን ሰላም ሲባል የኮሮና ቫይረስም እየበረታ ስለመጣ እንዲጠፋ ሁሉም እንግዲህ ጸሎት ታውጆ ወደ ፈጣሪው፣ ያንቺ ስሜት ምን ይመስላል?
አዎ፣ አይ ልክ ነው ማለት አሁን ወደ ፈጣሪያችን መመለስ ያለብን ጊዜ ነው እና ጥሩ ነው።
አይደለ?
አዎ።
ጸሎትሽን አድርሰሻል?
አዎ ግድ።
እሺ፣ ስንት ዓመትሽ ነው?
18።
18 ዓመትሽ ነው። ገና ታዳጊ ነሽ፣ እያደግሽ እየሄድሽ። 12ኛ ክፍል ጨርሻለሁ ብለሽኛል።
አዎ።
እንዴት ነበር ውጤት?
ውጤት ምንም አይልም፣ ጥሩ ነው።
እንደጠበቅሽው ነው?
እንደጠበቅኩት ባይሆንም ግን አይከፋም።
ከኮሮናው ጋር ደግሞ ፈተና ትንሽ ይበዛል አይደል?
አዎ ይከብድ ነበር።
ምን ይመስላል ግን ኮሮና አልጠበቃችሁም ነበር። በትምህርት ቤት ሰዓት ውስጥ ድንገት ኮሮና መጥቶ እንደገና ትምህርት ተቋርጦ እንደገና በቤታችሁ ሆናችሁ መከታተሉ በርቀት ያለው ነገር ምን ይመስላል? ወጣ ያለ ነገር ይመስለኛል።
አዎ በጣም ከባድ ነበር ያሳለፍነው ነገር። በተለይ ደግሞ እኛ 12 ተፈታኞች በነበርንበት ጊዜ ፈተና ብዙ ጊዜ ተራዝሞብናል፣ ስናጠና ስናቆም ምናምን እና በጣም mentally በጣም ብዙ ነገሮች ተፈጥረው ነበረ። ግን እግዚአብሔር ይመስገን እሱን አልፈን እዚህ ደርሰናል።
ያስደነግጣል አይደል?
በጣም ያስደነግጥ ነበረ። ብቻ ጊዜው ማስታወሱ ላይ ይከብደኛል።
እውነት ነው። እኔ በዛ ጊዜ እንግዲህ የ high school ተማሪ ሆነሽ ብዙ ነገር ታልሚያለሽ። ትምህርት ልትጨርሺ 12ኛ ክፍል ስትደርሺ ዩኒቨርሲቲን ትጓጊያለሽ። ያንን ዓለም ለማየት ወደፊት እንደዚህ መሆን ነው የምፈልገው ትያለሽ። ከስራ ዓለሙ ጋር ለመቀላቀል ትጓጊያለሽ እና ልክ እንደዚህ አይነት ያልጠበቃችሁት ነገር ሲከሰት እንግዲህ ብዙ ተማሪዎች ግራ እንደተጋቡ አውቃለሁ። በእናንተ እድሜ ደግሞ እንደዚህ አይነት ነገር መቀበል ትንሽ ይከብዳል።
ይከብድ ነበር።
ግን ተወጥተሽዋል።
ተወጥተናል ይመስገን።
ምን መረጥሽ? የሳይንስ ተማሪ ነው የምትሆኚ? የ social?
ሳይንስ ተማሪ ነኝ።
ምንድን ነው ማጥናት የምትፈልጊ?
Architecture።
Architecture።
አዎ እና ቲያትር ጎን ለጎን።
ጎን ለጎን ቲያትር። በዚህ በ18 እድሜሽ ደግሞ የሆነ ወደ ድራማውም ጎን ለጎን ትሰሪያለሽ።
አዎ።
ሙሉ ፊልም ሰርተሽ አታውቂም አይደል?
ሙሉ ፊልም አልሰራንም እስካሁን።
አጫጭር ድራማ ላይ ነው የማውቅሽ።
አዎ።
የመጀመሪያ እንዴት cast ተደረግሽ? እስኪ ንገሪኝ። እንዴት ተገናኛችሁ ከዚህ ስራ ጋር?
ከድራማው ከመጀመሪያ በፊት ቪዲዮ ክሊፖች ላይ ሰራ ነበረ ከክሪስ ፕሮዳክሽን ጋር ማለት ነው። እና ቶምን የተዋወቅነው በዛን ጊዜ ነው። ሲያየኝ እዛ ጋር በነበረኝ performance ወደደኝ። ከዛ ምንሰራው ፊልም አለ ትፈልጊያለሽ ወይ ምናምን አለኝ። በጣም እፈልግ ስለነበረ አዎ እችላለሁ እሰራለሁ ምናምን ነበር ያልኩት። ከዛ script ሰጠኝ፣ አወራን ምናምን። ከዛ አሳየሁት፣ practice አደረግን። በቃ በጣም ደስተኛ ነበር በነበረን ቆይታ። ከዛም በኋላ ሶስት አራት ስራዎች አብረን ሰርተናል ከቶም ጋር እና አሁን ይሄ አራተኛችን ነው። ጥሩ ነበር ያሳለፍነው ነገር። በዛ ላይ ደግሞ አጫጭር ፊልሞች ስለሆነ የምንሰራው ብዙ መልእክቶችን ነበር የምናስተላልፈው በትንሽ ደቂቃዎች እና ደስ ይል ነበረ የነበረውም ቆይታ፣ እዛ ውስጥ ያለው crew ውስጥ ያለው ፍቅር ምናምን ደስ ይል ነበር።
ስለዚህ ወደሽዋል?
በጣም አዎ።
ስለዚህ እቀጥልበታለሁ ነው።
እንቀጥላለን። አዎ።
አይ ጥሩ ነው። አሁን ደግሞ በዚህ አጫጭር ድራማ መካከል አንደኛው ስለ ፍቅር የተሰኘው ባለፈው ሳምንት የመጀመሪያው ክፍል ተላልፎ ዛሬ ደግሞ ሁለተኛው ክፍል ተጠናቋል። ስለ ድራማ ውስጥ አጠር ያለች መልእክት መናገር እፈልጋለሁ ብለሽ ነው እዚህ ድረስ የመጣሽው እና ንገሪያቸው እስኪ ድራማው ምንን ነው የሚያመለክተው? ያንቺ የተሰጠሽ ገጸ ባህሪ ያለች እንግዲህ በጣም ደስ ትላለች። አባቷ በመንገድ ላይ በልመና ነው ያሉት፣ ግን ስለሳቸው ያለማቋረጥ ምግብ ስታመጣ ከሆነ ሰው ጋር ደግሞ በአጋጣሚ ከፍቅር ጋር ትገናኝና የሚሉ ነገሮችን ተመልክተናል። እና እስኪ ንገሪ፣ ምን ተማርሽበት? ምንን ነው ለማስተላለፍ የተፈለገው?
ስለ ፍቅር ሲጀመር ርዕሱም ይናገራል። ታሪኩ ለፍቅር የምንከፍለው መስዋዕትነት ምን ያህል ድረስ ነው የሚለውን ነው። ፊልሙ ላይ እንደተመለከትነው ዶክተር ነበረ። በጣም ስሙ ገናና፣ በጣም በስራው የሚታወቅ ዶክተር ነበር። ያቺን ልጅ ይወዳታል።
የኔን character ሂሩት ትባላለች። ይወዳታል። ለእሷ ፍቅር ሲል ብዙ መስዋዕትነትን ይከፍላል የምናየው ነው እና ክብር፣ ስም፣ ዝና ሳይሆን ፍቅር ሲሆን ማንንም ሁሉንም ነው የሚያሸንፈው እና ከነበረበት ክብር አውርዶ ዝቅ አድርጎ ለፍቅር እንዲገዛ አድርጎታል። ያየነው ፍቅር የእሱን ብቻ አይደለም፣ በአባትና በልጅ ያለው ፍቅር ራሱ በጣም ልብ የሚነካ ነበረ። አባቷ ለእሷ ብዙ መስዋዕትነትን ከፍሏል እና ልጅቷ ልሰጠው አልቻለችም። ከዛ ቦታ ልታነሳው አልቻለችም። ግን ላረግልህ ባልችል እንኳን በቃ በእኔ ህይወት ውስጥ ሙሉ ውሳኔን እንድትወስን በቃ ህይወቴን አሳልፌ ሰጥቼሃለሁ እስከ ማለት ደርሰዋል ፍቅራቸው። እና አንድ ማስተላለፍ የፈለግነው ፍቅር ነው። ሁለተኛ ነገር ደግሞ ሰውን ለመርዳት ሰውነት ይበቃናል። አሁን የሂሩት አባት ከተመለከትናቸው ምንም ነገር የላቸውም። ራሳቸውን እንኳን ችለው መቆም የሚችሉ አይነት ሰዎች አይደሉም። ግን ሰውን ለመርዳት ካላቸው ጉጉት የተነሳ ከጎናቸው ያለውን ጓደኛቸውን ሲመክረው እናያለን። ወጣት ልጅ እንዳትበላሽ ህይወቷ ወደ መጥፎ እንዳይገባ ሲመክራት እናያለን እና ፍቅርን፣ አንድነትን፣ ጥሩ ነገሮችን ነው ያስተላለፍነው ብለን እናምናለን። እኔም ከዛ ፊልም ውስጥ ይሄንን ነው የተማርኩት፣ ፍቅርን፣ ለሰው ልጅ ለመርዳት አለው እችላለሁ ማለትን። በነገራችን ላይ ፊልሙን script ኡን ገና ሲሰጠኝ ቀጥታ ያሰብኩት እናቴን ነበር። እናቴ ለኔ ይሄንን መስዋዕትነት ነው የከፈለችው እኔ እዚህ እንድቆምና ሳነበው ሁላ አልቅሻለሁ። እውነት በቃ እኔም እንደዚህ ነኝ እና ሰርተነዋል ብለን እናምናለሁ።
ስለዚህ ባጭሩ ስለ ፍቅር ከሆነ ማስተላለፍ የተፈለገው አንቺ በግልሽ ያብስራ ሂሩት ሳትሆን ያብስራ ምንድን ነው ፍቅር ለእሷ ምንድን ነው? እስኪ ንገሪኝ።
ፍቅር ማለት ለኔ ለሌሎች መኖር ነው። ለምትወጂው ሰው መስዋዕትነትን መክፈል ነው እንደኔ ፍቅር። ምክንያቱም በእምነታችን ብናይ ክርስቶስ ለኛ ፍቅር ሲል አይደል የተሰቀለው? ለዛ ፍቅር ማለት ለሌሎች መሞት ነው ብዬ ነው የማምነው።
ስለዚህ የሚቀጥለው ሳምንት የሚመጣው የትንሳኤ በዓል በራሱ ፍቅር የተገለጠበት በዓል ነው ነው የምትይው። እንግዲህ ለሆሳዕና እንኳን አደረሰሽ ብዬሻለሁ። ያብስራ፣ ለሳምንት ደግሞ ካላገኘሁሽ በአካል ደውዬ እንኳን አደረሰሽ እልሻለሁ። ግን አንቺ ስለሆንሽ ታናሽ ደውለሽ እንኳን አደረሰሽ እንባባላለን።
እኔ ደውላለሁ።
ለማንኛውም መልካም በዓል ይሁንልሽ፣ መልካም የትምህርት ዘመን ይሁንልሽ። በኪነ ጥበቡም ዘርፍ በ architecture ዘርፍም ጥሩ ነገር እመኝልሻለሁ፣ ትልቅ ደረጃ እንድትደርሺ።
አመሰግናለሁ።
እኔም አመሰግናለሁ። ተመልካቾቻችን ከያብስራ ጋር የነበረኝ ቆይታ ይህንን ይመስላል። አሁንም የእሁድ የናሁ መዝናኛ ፕሮግራማችን ይቀጥላል። አብራችሁን ሁኑ።